እንቅልፋችሁን ለመተኛት ብላችሁ ቶሎ አልጋ ውስጥ ገብታችሁ ግን ያልሆነ ነገር ወይም ደግሞ ስልካችሁን or video game ስትጫወቱ ራሳችሁን አግኝታችሁታል? በነገራችን ላይ ስለ እንቅልፍ ስናስብ አይናችንን ጨፍነን በአንዴው ተኝተን መነሳት ብቻ ነው አይደል የሚመስለን? ወይም ደግሞ በ24 ሰዓት ውስጥ 8 ሰዓት እንቅልፍ ማግኘት ብቻውን ይበቃል ሲባልም ሰምተን ሊሆን ይችላል። በዚህ ቪዲዮ ላይ ውድ ተመልካቾቼ የእንቅልፍ ጥቅም ምን እንደሆነና ስንተኛ ቆንጆ ሌሊት እንድናሳልፍ የሚረዱንን ሰባት ሚስጥሮች እነግራችኋለሁ። ከኔ ጋራ አብራችሁን ቆዩ። አብዛኞቻችን የእንቅልፍ ዘርፈ ብዙ ጥቅሞች ችላ ብለን በተመቸን መንገድና በፈለግነው ሰዓት እንተኛለን። ነገር ግን በቂና ጥራት ያለው እንቅልፍ በመተኛት ብቻ ክብደታችንን መቀነስ፣ ከተለያዩ የካንሰር በሽታዎች ራሳችንን መከላከል፣ የሚሰማንን ህመም ስሜት በመቀነስ እናም ደግሞ ስለ ራሳችን ደስተኛ ሆነን እንድንኖር ያደርገናል። በተመሳሳይ መልኩ ደግሞ በቂ እንቅልፍ በማጣታችን ብቻ ከጓደኞቻችን ጋር ያለን መልካም ግንኙነት እንዲሁም ደግሞ ደካሞችና ተካዞች እንሆናለን። እንዲሁም በስራችን ውጤታማ የማንሆንና እንቅስቃሴ ባለማድረጋችን ምክንያት የሰውነታችንን ስቦች በመጨመር ልንወፍር እንችላለን። አብዛኞቻችን የማንረዳው ነገር የእንቅልፋችን ስርዓት መዛባት ለብዙ ነገር መንስኤ መሆኑን አለማወቃችንና ለጤናችን አስጊ እንደሆነ መዘንጋታችን ጭምር ነው። ስለዚህም ነው የእንቅልፋችንን ጥራት ከፍ ማድረግ አስፈላጊ እንደሆነ ደጋግሜ የማሳስባችሁ። ውድ ተመልካቾቼ የመጀመሪያውን tip ልንገራችሁ። በቀን ውሏችሁ ላይ በቂ የፀሐይ ብርሃን መኖሩን አረጋግጡ። ለምሳሌ ለዛሬ ማታ ለምትተኙት እንቅልፍ ገና ጠዋት ከእንቅልፋችሁ ስትነሱ የምታሳዩት ባህሪና የቀን ውሏችሁ ላይ ትልቅ ተጽዕኖ እንዳለው በማወቅ የፀሐይ ብርሃን በቂ በሆነ ሁኔታ ማግኘታችሁን አረጋግጡ። የእንቅልፍ cycle ኣችሁና ስርዓታችሁ በቀን ውሏችሁ ውስጥ በምታገኙት የፀሐይ ብርሃን መጠን የሚወሰን ነው። እነዚህ የፀሐይ ብርሃን ጨረሮች ተፈጥሯዊ የሆኑ የሰውነታችን ሆርሞኖች እንዲመረቱ በማድረግ በቀናችን ውስጥ በንቃት እንድንውል ያደርገናል። ለ30 ደቂቃ ያህል የሚቆይ የፀሐይ ብርሃን ወጣ ብሎ በማግኘት በጥናቶች የተደገፈ ጥቅም እንዳለው ሳይንቲስቶች ያስረዳሉ። ሌላው ማድረግ ያለብን ነገር የትኛውም ስልክ ሆነ ኮምፒውተራችንን ከመተኛታችን በፊት ማስቀመጥና አለመነካካት ነው። ይህ ነገር በጣም ጠቃሚ እንደሆነ ምን አለ አስቀድሞ አንድ ሰው ነግሮን ቢሆን ኖሮ። እነዚህ ቴክኖሎጂና ዘመን አመጣሽ መገልገያ ዕቃዎች በውስጣቸው blue light የተባለ ጨረርን ስለሚለቁ ጥሩ እንቅልፍ እንዳንተኛ የማድረግ ኃይል አላቸው። አውቃለሁ እኔን ጨምሮ ብዙ ሰዎች ከመተኛታችን በፊት ለመዝናናት ስንል ቲቪ ወይም ደግሞ ስልካችን እንደምንጠቀም ይገባኛል። ነገር ግን የአንጎላችን ክፍል ለበለጠ መጨናነቅና ስራ እንዲበዛበት ስለምናደርግ ይህንን ልምድ ከወዲሁ በመተው ወደ ተለየ ልማድ ለምሳሌ ሙዚቃ በመስማት ሊሆን ይችላል ወይ ደግሞ በማንበብ መተካት ሊኖርብን ይችላል። ነገር ግን ግዴታ ሆኖብን ኮምፒውተራችን ላይ የምንሰራ ከሆነ ደግሞ blue light block የሚያደርግ setting ከፍተን ወይም ደግሞ ካልቻልን መነጽር በመልበስ ስራችንን በአግባቡ መስራት ሊኖርብን ይችላል። ሶስተኛው ማወቅ ያለብን ነጥብ ደግሞ የሰውነታችንን የሙቀት መጠን ቀዝቀዝ ለማድረግ መሞከር ነው። በቤታችን ወይም ደግሞ በዙሪያችን ያለውን የሙቀት መጠን ከ16 እስከ 20 ዲግሪ ሴንቲግሬድ መሆኑን ማወቅ ይኖርብናል። ስለዚህ ከመተኛታችሁ በፊት ለብ ባለ ውሃ ከ1 እስከ 2 ሰዓት አስቀድማችሁ ሻወር ብትወስዱ የሰውነታችሁ የሙቀት መጠን የቀዘቀዘ ቢመስላችሁም ነገር ግን በዙሪያው ካለው የሙቀት መጠን ጋር እየተነጻጸረ ቀዝቀዝ ወደ ማለት ያሸጋግራችኋል። ለአንዳንዶች ይህ trick ላይሰራ ቢችልም እንደ መፍትሄ ግን ከሻወር በኋላ ሞቅ የሚያደርጉ ቱታዎችንና ካልሲዎችን መልበስ ተመራጭ ሊያደርጉ ይችላሉ። ስለዚህም ሞክሩትና እዩት። ሌላው ሊደረግ የሚገባ የእንቅልፋችንን ጥራት የሚጨምር ነጥብ ደግሞ በትክክለኛው ሰዓት ወደ እንቅልፍ መሄዳችን ነው። አብዛኛውን ሰው ጥሩ የሆነ የ melatonin secretion የሚያገኘው ከማታ 4 ሰዓት ጀምሮ ወደ አልጋ በሚሄድበት ሰዓት ላይ ነው። ሰውነታችን ለረጅም ጊዜያት በዚህ ሰዓት አካባቢ ሳይተኛ ከቀረ በጣም ደካማና አቅም የለሽ የምንሆን እንደሆነ ይነግረናል። International Journal of Cancer በተባለ ድርጅት የተደረገ ጥናት እንደሚያሳየው ማታ ማታ duty ተረኛ የሆኑ ሴቶች እስከ 30% ያህል ከሌሎች ሰዎች አንጻር ለጡት ካንሰር ተጋላጭ የመሆን እድላቸው የሰፋ እንደሆነ ይነግረናል። ስለዚህም ነው በተገቢው ሰዓት ወደ እንቅልፍ መሄዳችሁን ማረጋገጥ ይኖርባችኋል የምላችሁ። አምስተኛ፣ ጥሩ የሆነ የእንቅልፍ ቦታን ማመቻቸት። እንደሚታወቀው አልጋችሁ ለእንቅልፍ ብቻ መሆን አለበት። ሌላ ደግሞ ምናልባት ለወሲብ። እኛ ሰዎች ልማድ እንዳለን ሁሉ ይህንንም ልማዳችንን ልናሳይንበት የምንፈልገው ቦታ ሊኖረን ይገባል። አንጎላችን የምናሳየውን ድርጊት በአንድ ጊዜ ወደ ልማድ የሚወስድ ተፈጥሯዊ ጸጋ ስላለው ለተወሰነ ጊዜ ልናደርግ ያሰብነውን ነገር በልማዳችን ምክንያት ብቻ ሳናስበው ልናደርግ እንችላለን። ለምሳሌ የጓደኛችን ቤት ሄደን መኝታ ቤት ውስጥ ብንገባ እንኳ የሚታየን እንቅልፍ ብቻ ሊሆን ይችላል። ምንም እንኳ ጓደኛችን የራሱን መኝታ ለሌሎች ስራ አገልግሎት ቢጠቀምበትም ማለት ነው። አይምሯችን የፈለገውን ነገር ማድረግ ሳይሆን የለመደውን ነገር ማድረግ እንደሚፈልግ በዚህ ማረጋገጥ እንችላለን ማለት ነው። ስድስተኛ፣ ስንተኛ ሙሉ በሙሉ ጨለማ ውስጥ መሆናችንን ማረጋገጥ አለብን። ባይገርማችሁ ቆዳችን የብርሃን ጨረሮችን የሚለዩ እና ብርሃን ከየት አቅጣጫ እንዳለ የሚጠቁሙ ጥቃቅን ተዋሲያን እንዳለው ታውቃላችሁ። ስለዚህ ብርሃን ካለ አይናችን ብንጨፍን ራሱ ቆዳችን ለአእምሯችን መልእክቶችን እየላከ ነውና ከእንቅልፋችን ጋር የሚምታታ መልእክት ያደርስልንና የመተኛት ችሎታችንን ይጎዳብናል ማለት ነው። ቀይ ብርሃን የሚሰጡ አምፖሎች የሜላቶኒን መጠናችንን እንዳይቀንስ ስለሚረዱ ማታ ማታ ካልቻልን እነሱን እንድናበራ ይመከራል። ከቻልን ግን በጣም ድቅድቅና እጃችንን ከፍ ስናደርግ ራሱ ምንም ማየት አለመቻላችንን ማረጋገጥ ይኖርብናል። በመጨረሻም ተረጋግተን በውስጣችን የሚመላለሱ ሐሳቦችን ለመርሳት ወይም ደግሞ የቀን ውሏችንን ላለማስታወስ እየሞከርን መተኛት አለብን። ስንተኛ የት፣ ለምን፣ በማን፣ መቼ የሚሉ ጥያቄዎችን ከሲስተማችን አውጥተን በእርጋታ ከጭንቀት ነፃ ሆነን ለማሰብ መጣር አለብን። በቀን ውሏችን ውስጥ የሚከሰቱ እያንዳንዳቸው ተጽዕኖ ስላላቸው ከአእምሯችን እያስወጣን በየቀኑ ሳናቋርጥ በመደጋገም ልማድ እስኪሆነን ድረስ እየጣርን ጤናማ እንቅልፍ ማግኘት ይኖርብናል። ስለዚህ በዛሬው ቪዲዮ ላይ ውድ ተመልካቾቼ ያለውን ጠቃሚ መረጃ ማስታወስና ሁሌ መተግበር እንዳትረሱ እያልኩኝ ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ እንዲሁም ደግሞ ቪዲዮውን ለሌሎች ጓደኞቻችሁ እንዲደርስ በማድረግ የዚህ ቤተሰብ አባል እንዲሆኑ እንድትረዷቸው አሳስባችኋለሁ እያልኩኝ ከወዲሁ እሰናበታችኋለሁ። በሌላ ቪዲዮ ላይ አብረን እስክንገናኝ ድረስ ሰላም።